እንኳንስ እመቤታችን ቀርታ ዛሬ ያለውም ሰው በዕረፍቱ ቀን፣ በሞቱ ቀን፣ ከልደቱ ጀምሮ ታሪኩ ይነገራል። እመቤታችን ተሰጠን እናታችን ተብለን ከመስቀል ስር ተረክበን የሚነፍገን ነገር ይኖር ይሆን? እኛ የተቀበልነው እኮ ከባለቤቱ የተቀበልነው በመስቀል ስር ነው። የተቀበልነው በቀራንዮ በመከራው ቀን ነው። በጭንቁ ቀን ነው። ዓለሙ ሁሉ በተደበላለቀበት በመከራው ቀን ነው እመቤታችንን ከመስቀሉ ስር የተረከብነው።
ለዚህ እመቤታችን የሚገባት መልአክ ስለሆነ ነው ዮሐንስ የተቀበላት። ያመነ ሰው ነው የሚቀበላት። የሚጸልይ ሰው ነው የሚቀበላት። ሰዓሊ ለነ ቅድስት የሚል ሰው ነው የሚቀበላት። ዝም ብሎ መቀበል አይቻልም። ውዳሴ ማርያም አጥንቶ ሰዓሊ ለነ ቅድስት ሳይሉ መቀበል አይቻልም። የተነሳ ትውልድ ሁሉ ምን ይሉኛል? ያመሰግኑኛል። አመስግኗት። ንጽሕት ይሉኛል፣ ያመሰግኑኛል። ስለዚህ ነው የምናመሰግናት።
ትውልድ ሁሉ የተባልነው እኛ ነን። ፍጥረቶቹ የተባልነው እኛ ነን። አገልጋዮቹ የተባልነው እኛ ነን። አላችሁ በዚያ በፈርዖን ዘመን ነጫጭ ላሞች ወጡ ይላል ህልም የታየ። ከዛ ደግሞ የከሱ ላሞች ወጡ ይላል። ከዛ እነዛ የከሱ ላሞች ወፍራሞቹን ላሞች ዋጧቸው ይላል መጽሐፍ ቅዱስ።
5500 ዘመኑ በ64 ዓመት ሲዋጥ አይገርምም? የእግዚአብሔር ስራ ተአምሩ ድንቁ ተዋጠልን። 5500 ዘመን የሚቀር የለም።
በዚህ በፍልሰታው በዚህ የቆያችሁትም በሌላ ቦታም የቆያችሁ በሱባኤ በማስቀደስ በመቁረጥ በጎ ስራዎችን በመስራት የከረማችሁ ሁሉ እንኳን እግዚአብሔር ለዛሬ ቀን አደረሳችሁ።